ሰላም የሩቅ ቤተሰቦች፣ እንደምን ቆያችሁን? ዛሬም እንደተለመደው ታሪኮችን ይዘንላችሁ መጥተናል። ቀጥታ ወደ ታሪኮቻችን እንግባ። የመጀመሪያ ታሪካችን የሚሆነው እንግዲህ ከፍቅረኛ ጋር የተዋወቅነው ክለብ ነበር። ከዛ ጊዜ ማሳለፍ ጀመርን። በመሀል ግን ለጥቅም እንጂ ፈልጋኝ እንዳልሆነ የሚያሳዩኝ ብዙ ነገሮች ተፈጠሩ። ብር ትጠይቀኛለች፣ ሳገኛት ከጓደኞቿ ጋር ትመጣለች። ብቻ በቃ ሌላ ሰው ሆነች። ይሄ ታሪክ የቀረ መስሎኝ በድሮ ጊዜ ይመስላል። ብቻ ከኔ ጋር ውጭ ማደር ማትፈልግ ልጅ ከሌሎች ሰዎች ጋር ማደር ጀመረች። በመሀል 2 ሳምንት ተጣላን። ከሌላ ሰው ጋር date አደረገች፣ ታረቅን። ከዛ ይቅርታ ጠየቀችኝ። በጣም ተናደድኩ። ከዛ እኔም መበቀል ፈለግኩ። 2 ዓመት አብረን ስንኖር አብረን እንደር ብዬ አስቸግሪያት አላቅም። ከዛ ግን አብረን እንድንተኛ ጠይቃት ጀመር። እሺ፣ ከዛ በጣም ገፋፋት ጀመር። ከዛም ደግሞ አብረን ተኛን። መድኃኒት እንደወሰደች ነግራኝ ነበር። ማለት ያኔ እንትን ሲሉ መድኃኒት እንደወሰደች ነግራው ነው የተለያዩት። ከዛ ከ2 ሳምንት በኋላ አለመውሰዷን ነገረችኝ። ትልቅ ስህተት። እኔ ልጅ ቢፈጠር ማስወረድ እንደማልፈልግ ነገርኳት። ስራ ከተስተካከለልኝ አብሬያት እንደመሆን ነገርኳት። አረገዘች። ስራ ግን ሊስተካከልልኝ አልቻለም። አብሬያት መኖር እንደማልችል ግን ባለሀብት ሆኜ፣ ባለሁበት፣ ባለሀብት አይደለም፣ ባለሁበት ሆኜ መርዳት እንደምሞክር ነገርኳት። ቤተሰቧም ቢሆን ቤት ተከራየላት። Okay፣ ቤተሰቧም ቢሆን ቤት ተከራይላት አለኝ። ቤት ምከራይበት ቢኖረኝ አብሬያት አልኖርም ነበር እንዴ ብዬ ነገርኳቸው። ሊሰሙኝ አልቻሉም። ከዛ አያገባኝም አልኩ። አሁን ላይ እንቅልፍ መተኛት አልቻልኩም። ምን ማድረግ እንዳለብኝ ግራ ገብቶኛል። እድሜ 24 ነው። ቤተሰብ ላይ ያለው ሰው ነኝ። ምን ላድርግ? ግራ ገባኝ። ሲጀምር ለምንድን ነው ቤተሰብ ላይ የሆናችሁ ሰዎች እንደዚህ አይነት risk የምትወስዱት? Okay፣ የመጀመሪያ ትልቅ ስህተት ምንድን ነው? መገፋፋት የሚባል ነገር እኔ አልመክርም። Personally መገፋፋት ትክክል አልነበረም። ከዛ በኋላ ገፋፍተህ እንደዚህ አይነት ማለት ሁለታችሁም ናችሁ በእርግጥ ጥፋተኞቹ፣ ግን እንደዚህ አይነት ነገር ከተፈጠረ በኋላ ደግሞ ማለት ነው አይመለከተኝም አልኩኝ የሚባል ነገር የለም። Actually እንደዚህ አይነት ነገር comment መስጠት ራሱ በጣም sensitive ይመስለኛል። ስለዚህ ምንድነው like ተነጋገሩበት ሁለታችሁ ምን ምን ደረጃ ላይ መሆን እንዳለበት። አሁን ቤተሰቦቿ ጋር ሆና ወልዳ ወደ አንተ ነው የምትመጣው ወይስ ምንድን ነው የሚደረገው? አንተ ራሱ ገና ምንም የተደራጀ ነገር የለም እና እንጃ ትክክል አይመስለኝም። ሁሉም ነገሩ ትክክል አይመስለኝም። እንጃ comment መስጠቱ ትንሽ ሳይከብድ አይቀርም። ይሄ እስቲ ተመልካቾቻችን ሀሳባችሁን comment section ላይ ያጋሩት። ግን በተቻለ መጠን ሁለታችሁ ብትነጋገሩ የተሻለ ነው ብዬ አምናለሁ እኔ። እሺ፣ ሁለተኛ ባለታሪካችንን ደግሞ እናማክራት። እጮኛ አለኝ፣ መንፈሳዊም የምባል ልጅ ነኝ። Okay፣ ልጁ የሚባል ልጅ ነው። በአለማዊ ጨርሷል። ትውውቃችን በ social media ነው። አጋጣሚ ከአመት በኋላ በአካል ተገናኘን። አጋጣሚ ሀዘን ገጥሞኝ ስነግረው የማያውቀው ሀገር መጥቶ አጽናንቶኛል። የዛን ነው እኔም እውነተኛ ጓደኛ መሆኑን ያወቅኩት። እናም ጥሩ ልጅ ነው። አስተሳሰቡ፣ ለሰው ክብሩ፣ መንፈሳዊነቱ በቃ ምን ልበላችሁ ጥሩ የሚባል ልጅ ነው። ዲያቆንም ነው። ስለ ወደፊታችን ያስባል፣ ይመክረኛል። በመንፈሳዊ okay በመንፈስም ማለት በመንፈሳዊነቷም እንድጠነክር ይረዳታል፣ ያበረታታታል። ይወደኛል፣ ያከብረኛል። ያው ከተግባሩ ስላየሁት ነው። እኔ ግን ልወደው ውስጤ ሊቀበለው አልቻለም። ማለት በመልክ ቁመና ምናምን እንዴት ውስጤን ማሳመን እችላለሁ? Okay፣ በመልክ ምናምን ነው ያልወደድሽው። Okay እሺ። እህቶቼም በጣም ተቆጡኝ። ይሄ ልጅ ገፍተሽ እግዚአብሔር ይቅር አይልሽም መልክ ምናምን እያልሽ እያሉ በጣም ተቆጡኝ። አሁን ላይ ሁሉም ያውቃል፣ ቤተሰብም ጭምር፣ እነሱም ፈቃደኛ ናቸው። እኔ ግን ልወደው ውስጤ ሊቀበለው አልቻለም። ምን ላድርግ? እንደኔ የገጠመው ካለ እንዴት ልወስን? እሱ አሁን ላይ ስለ ወደፊታችን ስለምንኖረው ያስባል። ብቻ ብዙ ነገር እኔ ውስጤ ሊቀበለው አልቻለም። እንዴት ልወስን? እሺ፣ ምንድነው የአንቺ ትልቁ ስህተት ማለት ነው። በጓደኝነት መቆየት ይችል ነበረ። ግንኙነታችሁ ጓደኝነት ላይ stuck አድርጎ መቆየት ይችል ነበረ። አንቺ ነሽ ወደ አልተፈለገ መንገድ የወሰድሽው ማለት ነው። ያውም ደግሞ እያሰብሽ ይሄንን እንደማትፈልጊ፣ ውስጥሽ እንደማይቀበል እያሰብሽ ማለት ነው። ይሄ ትልቅ ስህተት ነው። ሁለተኛ ደግሞ ምንድነው፣ በአንቺ ውስጥሽ ሊቀበል ያልቻለው በመልክ ምናምን ከሆነ፣ እውነት ለመናገር ትዳር ውስጥ መልክ፣ ቁመና ምናምን ምንም ጥቅም የለውም። Like ምንም ማለት ቆንጆ ስለሆነ ወይ ቁመት ስላለው ምናምን ምግብ serve አያደርግልሽም፣ or ደግሞ ሀሳብሽን ሊገዛው አይችልም፣ ልትግባቢ አትችይም። እንዲሁም አንዳንዴ ምንድን ታውቂያለሽ፣ እንደዚህ relationship ውስጥ ምናምን ሆነሽ even መልኩ በጣም ያምራል ምናምን ብለሽ የቀረብሽው ሰው በጣም ሲያበሳጭሽ መልኩ አይታይሽም። ስለዚህ ይሄ በመልክ ምናምን ከሆነ የምታስቢበት ያለሽው like በጣም ትልቅ ስህተት ነው። ምክንያቱም አንድ ሰው እንትን ስትይዝ፣ ለትዳር ስታስቢ እንዴት ነው communicate ማድረግ እችላለሁ ወይ፣ ከሱ ጋር በሀሳብ ልንግባባ እንችላለን ወይ፣ ሀሳቡ ይገዛኛል ወይ፣ የኔስ ሀሳብ ይገዛዋል ወይ፣ ሀሳባችን ባይስማማ ደግሞ ላለመስማማትስ እንስማማለን ወይ? ከዛ አልፎ ደግሞ ማለት ነው በጣም ደግሞ ውስጥ necessary ነገር ደግሞ ምንድን ነው፣ ለልጆቼስ ጥሩ አባት ይሆናል ወይ የሚለውንም ነገር ማለት ነው ማሰብ የተሻለ ይመስለኛል። አንቺ ከነዚህ ውስጥ ጭራሽ እያሰብሽም አይደለም፣ just መልኩ ምናምን ነው ያልሽው ማለት ነው። ስለዚህ በዚህ እያሰብሽ ከሆነ ለአሁን ለእሱም ብቻ ሳይሆን ለሚመጣውም relationship ማሰብ ያለብሽ ይመስለኛል። ሁለተኛ ደግሞ ማለት ነው like ልጁ እስከ ወደፊት እስከሚያስብ ስለሚኖረው ነገር እያሰበ ነው ያለው እና ልጁን በጣም ረጅም መንገድ አስመጥተሸዋል። ስለዚህ ይሄንን ነገር እንዴት ማስተካከል እንዳለብሽ በደንብ ማሰብ ነው ያለብሽ። ትክክል አይደለም ያደረግሽው። Like በጣም ረጅም መንገድ አስመጥተሸዋል ሰውየውን ማለት ነው። ስለዚህ like እኔ እንጃ፣ እኔ ከእሱ ጋር ከተለያየሽ በኋላ እኔ እንጃ ምን አይነት life ሊኖርሽ እንደሚችል። አንዳንዴ በእጅ የያዝነው ነገር ነው ከለቀቅነው በኋላ ምን ያህል value እንዳለው የምናውቀው። እንዳልሽው በእምነቱም ጠንካራ ነው፣ ባህሪው አሪፍ ነው። ታዲያ ምንድን ነው የምትፈልጊው? ያላቅም የምትፈልጊው ነገር አንቺ ምን እንደሆነ ባናውቅም ግን like እንደነገርሽን እንደሳልሽልን perfect match ነው ብለን ነው እኔ ብዬ ነው የማስበው personally። እና maybe ትንሽ ቆም ብለሽ ብታስብበት የተሻለ ይመስለኛል። የኔ ሀሳብ ይሄ ነው። የእናንተን ሀሳብ ደግሞ አጋሯት። እሺ፣ ሌላው ባለ ታሪካችን ደግሞ የተዋደደ ሁሉ መጋባት ይችላሉ ብሎናል። እኔና ፍቅረኛዬ እንዋደዳለን። አንድ አመት የሚሆን አብረን ደስ የሚል ጊዜ አሳልፈናል። ትዳር መመስረት እንፈልጋለን። በተለይ ደግሞ እሷ ግን አንዳንድ ነገሮቻችን አብሮ አይሄዱም። እሷ ሁሌም ሳቅ ጨዋታ ነው የምትወደው። እኔ ደግሞ ብዙ ተቸግሬ ያሳለፍኩ ሰው ስለሆንኩ ስራ ብቻ ነው የሚታየኝ። የእድሜ ልዩነታችን የ3 ዓመት ነው። ግን እርሷ ገና ልጅነቷን አልጨረሰችም። ነገረ ስራዋ ሁሉ የልጅ ነው። አሁን ፍቅረኛዬ ስለሆነች ምንም አይመስለኝም። Why እንዴ? የአሁኑ ፍቅረኛ የወደፊት ሚስት አይደለች እንዴ? ምን ማለት ነው? እንዲያውም በጣም ደስ ትለኛለች። በሁለታችን ደስተኛ ነኝ። ነገ ትዳር ውስጥ ስንገባ ግን ኃላፊነቷን መወጣት የምትችል አይመስለኝም። ይህ ነገር ብዙ የምንጨቃጨቅበት ጉዳይ እንዳይሆን ፈራለሁ። ምን ትመክሩኛላችሁ ብሏል። እውነት ለመናገር ማለት ነው፣ እንዴት ብዬ ላስረዳ? 3 ዓመት ልዩነታችሁ ብዙ አይደለም እውነት ለመናገር። እንዲሁም ሴት ልጅ ትበስላለች፣ እድሜ ልዩነት የፈለገ ቢሆን ማለት ነው። በእርግጥ ሁሉም ሴቶች ይበስላሉ ወይም ደግሞ ሁሉም ሴቶች የበሰሉ ናቸው ማለት አንችልም። ነገር ግን ምንድን ነው፣ ያንተ ደግሞ አሁን ላይ ስላለች ደስተኛ ነኝ ምናምን girlfriend የሆነ በቃ ልጅ ልጅ ስትጫወት ደስ ትለኛለች፣ ትክክል አይደለህም። ምክንያቱም ምንድን ነው፣ ከዛስ ልጅ ልጅ ስትጫወት ደስ ትልሃለች አሁን ላይ፣ ትዳር ላይ ግን ብዙም አትፈልጋትም። ምክንያቱም በቃ ልጅነቷ ምናምን ያጨቃጭቃችሁ ይመስላችኋል። ስለዚህ ምንድነው፣ አንተ እንደዛም እየሆነ እያወቅክ፣ ለወደፊት እንደማትሆን እንደማትፈልጋት እያወቅክ ግን እንትን እያርካት ነው፣ ጊዜዋን እያቃጠልክ እድሜዋን እየጨረስክ ነው። Why? ለምን ማትፈልጋት ከሆነ ለምን? እኔ ብዙ ጊዜ እናገረዋለሁ። እንደዚህ አይነት ሀሳብ ካላችሁ social media ላይም አይደለም ማውጣት ያለባችሁ። እንደዚህ አይነት ሀሳብ ካላችሁ ተነጋገሩበት። Like ከእሷ ጋር ምንድን ነው፣ እንዴት ነው፣ ከየት ነው ብላችሁ ተነጋገሩበት። Maybe ሀሳቧን የማትቀይርበት ምክንያት አትኖርም። ሰው አይደለች፣ ለምን አትቀይርም? አንዳንዴ ደግሞ ለአንተ ብቻ የመሰለህ ነገር ይሆናል። Maybe እንደዛ የምታደርግበት ምክንያት ወይ አንተን ለማስደሰት ሊሆን ይችላል፣ ወይ ደግሞ ብዙ ነገር ሊሆን ይችላል። አንተ ያልተረዳሃት መንገድ ሊኖር ይችላል። ምክንያቱም አሁን እዚህ ላይ ያንተን ብቻ እያቀረብን ወይም ደግሞ ያንተን perspective ብቻ እያየን ስለሆነ ማለት ነው። ስለዚህ ተነጋገሩበት፣ በደንብ ተነጋገሩበት እና ከዛ ማስተካከል የምትችሉት ነገር ካለ ለማስተካከል ሞክሩ እንጂ just አሁን ላይ ደስ ትለኛለህ ወደፊት ደስ አትለኝም የሚባል አባባል የለም። ስለዚህ ተነጋገሩ እስኪ፣ ሀሳባችሁን share አድርጉ። የኛ ሀሳብ ይህ ነው። እንግዲህ ለዛሬ ሶስት ታሪኮችን ይዘንላችሁ ነበረ። ታሪኮቹ እንግዲህ እንዳዝናኗችሁ ተስፋ እናድርጋለን። ማዝናናትን ብቻም ሳይሆን እንዳስተማራችሁ ተስፋ እናድርጋለን። የዛሬ ሀሳባችን ይህን ይመስል ነበር። በሌላ ታሪኮች እስክንገናኝ ቻው።